መምህር ምህረተአብ አሰፋ፣ በቅድሚያ እንኳን ወደ አውስትራሊያ በሰላም መጡ።
እንኳን ሰላም ቆያችሁኝ።
ይሄ የሁለተኛ ጉዞዎት ነው። ከዚህ በፊትም መጥተው ነበረ። እንዴት አገኙት አውስትራሊያን፣ ሜልበርንን፣ ምእመናኑን እንዴት አገኙት?
ከዚህ በፊትም መጥቼ ሜልበርን ላይ በጣም ትልቅ የሕዝብ ፍቅር፣ አንድነት፣ መተሳሰብ ያለበት ሀገር ነው። በዚህ ቦታ ላይ ጥሩ ጊዜ አሳልፌ ነበር የሄድኩት። እግዚአብሔር ፈቅዶ ደግሞ በገጠሪቱ ኢትዮጵያም ሆነ በመላው ዓለም የተወሰኑ መርሃ ግብሮችን ካደረግኩ በኋላ እንደ እግዚአብሔር ፈቃድ በድጋሚ ከምወደው ከማከብረው ሕዝብ ጋር ተገናኝቼ የክርስቶስን የመንግስት ወንጌል ለማስተማር በዚህ ቦታ ተገኝቻለሁ።
እርስዎ በዘማሪነት በመምህርነት ይታወቃሉ። ይህንን ለጊዜው ተወት እናድርገውና እስቲ ወደ ኋላ መለስ ይበሉና ስለ ልጅነቶ፣ ስለ አስተዳደጎ፣ የት እንደተወለዱ ቢገልጹልን።
እንግዲህ እኔ ከልጅነት ጀምሮ በቅድስት ቤተ ክርስቲያን ነው ያደግኩት። በኢሉባቦር ክፍለ ሀገር በመቱ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን እና በመቱ ፈለገ ሕይወት ካህናት ማሰልጠኛ እዛው ኪዳነ ምሕረት ገዳም ያደግኩት። ኋላም ዘመናዊ ትምህርቴን ጨርሼ ወደ ሌላ ዓለማዊ ዩኒቨርሲቲዎች ከመግባት ይልቅ ውስጤ ህልሜ የነበረው ወደ መንፈሳዊ ትምህርት፣ ወደዚህ ወደ ስነ መለኮት ትምህርት፣ ሳይንስ የተፈጠረውን ነገር ያጠናል። ቴዎሎጂ ደግሞ በስነ መለኮት ትምህርት ደግሞ ሁሉን የፈጠረውን እግዚአብሔርን ስለሱ ታጠኛለሽ፣ ስለሱ ትማሪያለሽ፣ ስለሱ ታውቂያለሽ ማለት ነው። ስለዚህ ያው ወደ ቅድስት ሥላሴ መንፈሳዊ ኮሌጅ ገባው። ከዛም ተመረቅኩኝ። በልማት ኮሚሽን ክርስቲያናዊ ተራድኦ 3 ዓመት ሰራው፣ ጎን ለጎን ወንጌሉን እያገለገልኩ። ከዛም ከወንጌል አገልግሎቱ ጋር ብዙ ስለማይሄድ የቢሮ ስራ ኃላፊነቱ ሙሉ ጊዜ ለወንጌል አገልግሎት በመስጠት በተለምዶ አዲሱ ሚካኤል በሚባለው መርካቶ በሚገኘው ካቴድራል ቅዱስ ሚካኤል ቤተክርስቲያን በዛ በስብከተ ወንጌል ኃላፊነት እያገለገልኩ ብዙ ቆይቻለሁ። በገጠሪቱ ኢትዮጵያም በከተማም እግዚአብሔር በሰጠኝ ጸጋ ተዘዋውሬ አገልግያለሁ። አሁንም ደግሞ አድማሱን በማስፋት በመላው ዓለም ላይ በመዘዋወር የቤተ ክርስቲያንን ዶግማዋን፣ ቀኖናዋን፣ ስርዓቷን ከአባቶች ሲወርድ ሲዋረድ የመጣውን ክርስቶስ ያስተማረውን ሐዋርያት አባቶቻችን የሰበኩትን ሊቃውንት አባቶቻችን ይሄ ነው ብለው አጽንተው ደንግገው ሕግ ድንበር ሰርተውለት ያስቀመጡልንን ሳንጨምር ሳንቀንስ እኛም በዘመናችን እንደ አቅማችን እግዚአብሔር በሰጠኝ ጸጋ እያገለገሉ ከሚገኙ ወንድሞች ጋር አብሬ እያገለገልኩ ነው። ጎን ለጎን እንግዲህ የዝማሬውንም አገልግሎት አገለግላለሁ፣ እዘምራለሁ። እግዚአብሔር በዚህ ጸጋ እንዳገለግል ስለፈቀደ አቅሜ የፈቀደ በዚህ እያገለገልኩ ነው ያለሁት። እንግዲህ ወደፊትም እግዚአብሔር እንደፈቀደ ይሆናል ማለት ነው።
ወደ ቤተ ክርስቲያን ሕይወት ወደ አስተማሪነት ሕይወት እንዴት እንደገቡ ከተመለከትን ዘንድ እስቲ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መለስ ስንበልና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮቷ ጥንታዊና ከባህል እንዲሁም ከትውፊት ጋር ተያይዞ የመጣ ነው። ይህ የቤተክርስቲያኗ ልዩ መለያ ሆኖ ይታወቃል። እንደ መለያዋ እንደ identity ዋ ነው። ይህን በወጣቱ ሕይወት ውስጥ በማስረጽ ደረጃ የቤተ ክርስቲያኒቷን እንደ መለያ የሆኑትን ትውፊቷን፣ ባህሏን፣ ታሪኳን በወጣቱ ሕይወት ውስጥ በማስረጽ ደረጃ የዘመኑ ሰባኪያን መምህራን ድርሻ ምንድን ነው ብለው ይገምታሉ? እርስዎንም እዚህ ውስጥ ጨምረው ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንል ለሀገር ባለውለታ ነች። በሕገ ልቦና፣ በሕገ ወንጌል፣ በሕገ ኦሪትና በሕገ ወንጌል በእነዚህ በሶስቱ ጊዜያት ሁሉ እግዚአብሔርን ከማምለክ ያልተለየች ቅድስት ሀገር ነች። የራሷ ዶግማ፣ የራሷ ቀኖና፣ የራሷ ስርዓት፣ የራሷ ባህል፣ የራሷ ትውፊት አላት እቺ ቅድስት ቤተክርስቲያን ማለት ነው። ቅድስት ቤተክርስቲያናችን ሀብቷ ብዙ ነው። ለሀገር ኢትዮጵያን ያለ ኦርቶዶክስ ተዋሕዶ ቤተክርስቲያን ማሰብ ፈጽሞ ለደቂቃ አይቻልም። ምክንያቱም ብራና ዳምጣ ቀለም በጥብጣ ፊደል ቀርጻ ትውልዱን ያስተማረች፣ ጠላት ቢመጣ አድዋ ድረስ በማርያም ስም ህዝቡን ቀስቅሳ ታቦት ይዛ ዘምታ ህዝቡን ነፃ ያወጣች፣ ለዛሬ ማንነታችን ትናንት ትልቁን ዋጋ የከፈለችው ቅድስት ቤተክርስቲያናችን ናት። ስለዚህ ቅዱስ ጊዮርጊስ የሀገር መከላከያ ሰራዊታችን ነው። ታቦታችን፣ መስቀላችን፣ ጸሎታችን ኢትዮጵያን ጠብቋት እስከዛሬ የኖረ ነው። ስለዚህ አሁንም እቺ ቤተክርስቲያን አሁን ኢትዮጵያን ስታስቢ ያለ ኦርቶዶክስ አታስቢ፣ ላሊበላን ስታስቢ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ነው። እነዛ ውቅር አብያተ ክርስቲያናት አስገራሚ ነገሮች ናቸው። ይምርሃነ ክርስቶስ ውሃ ላይ የተሰራ ገዳም ነው። ይሄ ከዓለም አስገራሚ ነገር አንዱ ነው። የቤተክርስቲያን ነው። መርሃ ቤቴ ውስጥ ሚዳ አቡነ መልከ ጼዴቅ ገዳም ብትሄጂ ሰው ይቀበራል፣ ምስጥ ግን አይበላውም። ለጻድቁ የተሰጠ የቃል ኪዳን ቦታ ነው። 100 ዓመት ሲሞላቸው እየወጡ ቆመው ቆመው በህይወት ያሉ ነው የሚመስሉ። ይሄ ተአምር ከአእምሮ በላይ የሆነው የቤተ ክርስቲያኒቷ መገለጫ ሀብቴ የምትለው ነው። አቡነ አሮን ገዳም ብትሄጂ ጣራው ክፍት ነው፣ ዝናብ ይዘንባል። ነገር ግን ዝናቡ ጠብ አይልም። ከአእምሮ በላይ የሆነ ተአምር ነው። ደብረ ሲና መርቆሪዎስ ብትሄጂ ስዕሉ የሚዘል አስገራሚ ነገር ነው። የታቦተ ጽዮን ባለቤት ነን። ግራሃም ሃንኮክ 10 ዓመት የፈጀ ጥናቱ ላይ ማተሙና ምልክቱ ብሎ ኢትዮጵያ ቅድስት ሀገር ዛፍን መደበቅ ስትፈልግ በጫካዎች መሃል ደብቀው የሚለውን ብሂል ኢትዮጵያውያን ተጠቅመውበታል። ስለዚህ ብሎ ምልክት ኢትዮጵያ እንዳለ የጠቆመበት ጽላተ ሙሴ በረሃውን ያቋረጠች፣ በወርቅ ጽላት የተለበጠች፣ እግዚአብሔር በጣቱ የጻፈባት፣ የዮርዳኖስን ባህር የከፈለች፣ ሕዝቡን ለነጻነት ያበቃች ጽላተ ሙሴ ያለችባት ቅድስት ሀገር ኢትዮጵያ ነች። የክርስቶስ ቀኝ እጁ ያረፈበት፣ ግማደ መስቀሉ ያለበት ቅድስት ሀገር ኢትዮጵያ ነች። ስለዚህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ስትይ እነዚህን ነገሮች ነጥለሽ ካወጣሽ ባዶ ትሆናለች ማለት ነው። ስለዚህ ይሄኛውም ትውልድ አባቶቻችን የታሪክ ረሀብተኛ እንዳንሆን ጠብቀው ያቆዩትን እኛም ደግሞ ለመጪው ትውልድ ጠብቀን የማስረከብ ግዴታ አለብን። ሀገራችንን፣ ባህላችንን፣ ትውፊታችንን፣ ስርዓታችንን እኛ የምንገለጥበትን ኢትዮጵያን ከኦርቶዶክስ፣ ኦርቶዶክስን ከኢትዮጵያ ጋር አድርገን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክን፣ ባህልን፣ ሃይማኖትን እንዲሁም ደግሞ ኢትዮጵያዊ ማንነትን ይዛ እንደቆየች ጠቅሰዋል። እናንተም በአሁኑ ሰዓት ያላችሁ የሃይማኖት ሰባኪያን፣ አስተማሪዎች፣ ዘማሪዎች ይህንን የማስተላለፍ ኃላፊነት እንዳለባችሁ ገልጸዋል። እንደሚታወቀው በአሁኑ ሰዓት በርካታ ዘማሪዎች አሉ፣ አስተማሪዎችም ወጥተዋል። የህብረተሰቡን ስብዕና፣ ስነ ምግባር እንዲሁም ደግሞ ትውልድን በመቅረጽስ ደረጃ፣ መልካም ዜጋ በመቅረጽ ደረጃስ ቤተ ክርስቲያኒቷ ለአገር የምታበረክተው አስተዋጽኦ ምንድን ነው?
እንግዲህ ምንድነው፣ ህይወት እንደ መስታወት ናት። ያሳዩዋትን ነው መልሳ የምታሳየው፣ የዘሯትን ነው መልሳ የምታሳጭደው። ኢየሱስ ክርስቶስ ሲያስተምር ምንድን ነው ያለው? ከንግግሮቹ መካከል ተራራው ስብከቱ ላይ መልካም ዛፍ መልካም ፍሬን ያፈራል ነው ያለው። ሰው ህይወቱን ነው የሚያየው። የተጨፋገገ ፊት መስታወት ፊት የሚያሳይ ሰው ያንኑ የተጨፋገገ ፊት ያያል፣ ቢስቅም ያንኑ ያያል። ቀጣዩ ትውልድ ጥሩ የሚሆነው ዛሬ እኛ በምንዘራው ዘር ነው። ስለዚህ ክርስትና ማለት የምናወራው ሳይሆን የምንኖረው ነው። ክርስትና ማለት በተግባር ነው። አንገታችን ላይ ክሩን ማሰር ብቻውን አይደለም። ያ የታሰረው ክር ክርስትናችንን መስበክ አለበት። ይሄ እኮ እገሌ ክርስቲያን ነው ክር አስሮ እንደዚህ የሚያደርገው፣ እገሊት እኮ ክርስቲያን ሆና ነው እንዲህ የምታደርገው። ክርስቶስ ብርሃናችሁ በሰው ሁሉ ፊት ይብራ ነው ያለው። ይሄ ብርሃን ምንድን ነው? ምሳሌ የመሆን፣ ለሌሎች አርአያ የመሆን ብርሃን ነው። ለሌሎች መቆረስ፣ ለሌሎች መኖር ነው። ስለዚህ ትውልዱን የእግዚአብሔር ቃል ብቻ ነው ሊቀርጸው የሚችለው። የእግዚአብሔር ቃል ብቻ ነው ሊያሸንፍ የሚችለው። ዛሬ ዓለማችን እየጠፋች ያለችበት ሰዓት ላይ ነው። አብዛኛው ሰው ወጣቱ እግዚአብሔር የለም የሚል ትምህርት ክፍለ ጊዜ ተሰጥቶት የሚማርበት ሰዓት ላይ ነው ያለ። የሌለን ነገር መተው ነው። ስላለ ነው እግዚአብሔር የለም የሚሉት። እግዚአብሔር የለም የሚሉ ሰዎች የሉም፣ እግዚአብሔር ግን አለ። ስለዚህ ትውልዱ በፈሪሃ እግዚአብሔር የታነጸ እንዲሆን ማድረግ ጥሩ ነው። እግዚአብሔርን ሳይዝ የሚሄድ ትውልድ ግን ጥሩ አይደለም። ዛሬ በቁማር፣ በጫት፣ በአሺሽ ተይዞ ያለው ሰው በሃይማኖት ውስጥ ስለሌለ ነው። በዛ በሃይማኖት ውስጥ ስትኖሪ ተጠቃሚው መጀመሪያ አንቺ ነሽ። ስለዚህ ዋናው ትውልዱ ምንድን ነው? በፈሪሃ እግዚአብሔር፣ እግዚአብሔርን በመፍራት፣ እግዚአብሔርን በማመን የታነጸ ሊሆን ነው የሚያስፈልገው። እግዚአብሔርን ሳይዝ የሚጓዘው ጉዞ የትም ሊያደርሰው ስለማይችል ከእግዚአብሔር ጋር መኖር፣ በፈሪሃ እግዚአብሔር መኖር ለትውልዱ እጅግ አስፈላጊ ነው። ማስተማርም መቅረጽም ያለብን እግዚአብሔርን እንዲያምን፣ ሃይማኖቱን እንዲጠብቅ፣ እናት አባቱን እንዲያከብር፣ በስርዓት በተዘጋጀው መስመር ላይ እንዲሄድ ነው። ስለዚህ ወላጅም ቢሆን ማድረግ ያለበት ልጅን እህል ብቻ መስጠት አይደለም። አሁን ለምሳሌ አንቺ እዚህ አገር ላይ መጣሽ፣ እናት አባትሽን አገር ቤት ያሉትን በጣም ነው የምታስቢላቸው፣ በጣም ነው በዓል ሲመጣ ትደውያለሽ፣ ሄደሽ ካላየሽ ይጨንቅሻል። በቃ ለቤተሰብ ያለሽ ፍቅር። አሁን እዚህ ግን ያደጉት ልጆች እንደዛ ይሆናሉ ወይ በዚህ ሀገር ነው ወይስ ደግሞ አንቺ ለእናት አባትሽ እንደምታስቢ እነሱ ለአንቺ ያስባሉ ወይ? ለምንድን ነው ይሄ ሊሆን የማይችለው ነው ወይስ ዝም ብለሽ ሞግዚት ብቻ እየሆንሽ ነው? ጥቂት ከፍ ሲሉ አናውቅሽም ወደሚሉት። ስለዚህ የሙሴ እናት የምታስተምረን አንዱ ነገር በሰው ሀገር ተሰዳ ነበረ። ልጇን የቀረጸችው ሰባኪ ብቻ አውደ ምሕረት ላይ አይደለም የሚቀርጸው። ሁሉም ሰው ትውልዱን የመቅረጽ ምሳሌ የመሆን ግዴታ አለበት። የሙሴ እናት በሰው ሀገር ነው ያለችው። በሰው ሀገር ብቻ አይደለም። የንጉስ የልጅ ልጅ ነኝ ብሎ እንዳያስብ እንዴት አድርጋ ጭንቅላቱን ቀይራ አንተ የንጉስ የልጅ ልጅ አይደለም፣ ወገኖች ባሮች ናቸው፣ እየሞቱ ነው፣ የተገደሉ ነው፣ ያንተ ታሪክ እንዲህ ነው፣ ማንነት ይሄ ነው፣ ትናንት እንደዚህ ነበርክ ስትለው ነው እንዴ ብሎ የንጉስ የልጅ ልጅ መባልን እምቢ ብሎ ሄደ። እንዴት አድርጋ ጭንቅላቱ ላይ ብትሰራ። ዛሬ ልጆቻችን ቋንቋ ይናገራሉ፣ የራሳቸውን ቋንቋ ይሰሙናሉ። ሊያስቀድሱ ሊቆርቡ መጥተው እጃቸው ላይ ታብሌት እንሰጣቸዋለን። እሱን የተጫወቱ ምን እንደሚባል ሳያውቁ ስጋው ደግሞ ብቻ አፋቸው ላይ አድርገን ምን መልሳቸው የቤተ እግዚአብሔር ጣዕም የሃይማኖት ጣዕም ሳይገባቸው የሚመለሱ ልጆች የሉም። ከዛ በኋላ ያድጋሉ። የኛ ልጆች ይመስሉናል። ጥቂት ሰዓት ነው ከኛ ጋር የሚያሳልፉት፣ አምልጠውናል። ከዛሳ መጨረሻ ላይ በወለድናቸው ልጆች በመደሰት ቦታ በወለድናቸው ልጆች በመጪው ትውልድ እያለቀስን የቀለጠ ትውልድ የምናፈራበት ነገር ሊመጣ ይችላል። ስለዚህ ትውልድን መቅረጽ ማለት የሰባኪው፣ የጳጳሱ፣ የቄሱ ብቻ ሳይሆን እያንዳንዱ ሰው ባለበት በሃይማኖት፣ በስነ ምግባር፣ በፈሪሃ እግዚአብሔር በሩን ዘግቶ ሰዓት ሰጥቶ እየቀረጸ እንዳያመልጠው አድርጎ ሊያሳድግ ያስፈልጋል።
እስቲ ደግሞ ወደ እምነት መለስ ስንበልና በእምነት ቤቶች መካከል ክፍፍሎች አሉ። ወደዚህ እርስዎን በሚወክለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለውን ግልጽ የሆነ መከፋፈል ህብረተሰቡን ወይም ደግሞ ምእመናኑን እየከፈለ ግራ እንዲጋቡ የሆነበት ሁኔታዎች አሉ። በእርስዎ ግምት ይህ መከፋፈል ወዴት ሊያደርሰን ይችላል ብለው ይገምታሉ? ማብቂያውስ ምንድን ነው?
እንግዲህ በመጀመሪያ አንድ ሰው የፈለገውን ነገር የማመን የመከተል ህገ መንግስታዊም ህገ እግዚአብሔር መብት አለው። በምድራችን ላይ እግዚአብሔር ራሱ እሳትና ውሃን አቅርቤያለሁ እጅህን ወደ ወደድከው ስደድ ነው። የሰው ልጅ በነጻነት ነው የሚኖረው። እግዚአብሔር ያለ ዕፀ በለስ የሰውን ልጅ ገነት ውስጥ መፍጠር አቅቶት አይደለም፣ እስር ቤት ነው የሚሆነው። እኔ ያልኩትን ብቻ ብላ፣ እኔ ያልኩትን ብቻ ጠጣ፣ እሱ እስር ቤት ነው የሚሆነው። ስለዚህ እግዚአብሔር ይሄን አስቀምጫለሁ፣ ህሊናው ግን ያንተ ነው። የመወሰን የመብላት ያለመብላት መብቱ ያንተ ነው። የሰው ልጅ ከነ ሙሉ ነጻነቱ ነው የተፈጠረው። ስለዚህ የሰው ልጅ ሙስሊም የመሆን መብት አለው፣ ካቶሊክ የመሆን መብት አለው፣ Jehovah Witness የመሆን መብት አለው፣ ሃይማኖትም አልፈልግም ብሎ ደግሞ ዝም ብሎ የመኖር መብት አለው። ስለዚህ ሰው በመብቱ ይኖራል። ነገር ግን አንድ ሰው ሙስሊም ሳይሆን ሙስሊም ውስጥ ገብቶ ጀለቢያ ለብሶ ሙስሊም መስሎ የማያምንበትን እዛ ውስጥ ካደረገ ወንጀል ነው። ዳር ቆሞ ግን ሙስሊም ሳይሆን ጆቫ ሆኖ እንደዚህ ይሄን ተቀበሉ ብሎ ካሳመነ ይሂድ። ፕሮቴስታንት ሆኖ ኦርቶዶክሱን ሰብኮ ጭንቅላቱን ለውጦ ካሳመነ ይሂድ። ኦርቶዶክስ ሆኖ ደግሞ አሳምኖ ካመጣ ያምጣ። ነገር ግን ከዚህ በተለየ ሁኔታ የኦርቶዶክስ ሃይማኖት ውስጥ ገብቶ ሳያምንበት ቆቧን፣ መስቀሏን፣ ቀሚሷን ለብሶ ውስጡ የማይቀበለውን አይምሮ ውስጥ የሌለውን ዓላማ ይዞ ገብቶ የማያምንበትን ታቦት ተሸክሞ የማያምንበትን ቅዳሴ ቀድሶ አማናዊ ነው እውነተኛ ነው ብሎ የማያምንበትን ስጋ ወደሙ አቀብሎ በልቡ ግን ሌላ መስሎ መኖር ይሄ ፈጽሞ ክልክል ነው፣ አይፈቀድም። ሰው የፈለገው ማምለክ ይችላል። ውስጡ ነው ግን የማፍሪያ ስራ መስራት ተገቢ አይደለም ነው። ስለዚህ አሁን ወደ ጠየቅሽኝ ነገር ስመጣ በቤተ ክርስቲያናችን ውስጥ መከፋፈሉ ከምን የመጣ ነው? መከፋፈሉ በሃይማኖት ደረጃ እኔ አባቶች ያስቀመጡት ዶግማ፣ ቀኖና፣ ስርዓቱ አለ። ይሄን ነው ማምን እላለሁ። እዚሁ ቤተክርስቲያን ውስጥ ደግሞ አይ ይሄ መቀየር አለበት ካለ መከፋፈሉ መቼም ሊቆም አይችልም። ስለዚህ ጥሎ ነው መውጣት ያለበት። በዚህ በሃይማኖት ጉዳይ ላይ የሚመጣ መለያየት ይኖር። እኔ በማምነው ቀጥላለሁ፣ እሱ የማያምነው ሊጭንብኝ አይችልም። እምነት ይሄ ነው ብዬ እቀጥላለሁ። ይሄ እስከ ዓለም ፍጻሜ አባትን ከልጅ እናትን ከወንድም ልለይ ነው የመጣሁት፣ ሰይፍን ለማምጣት የመጣው ያለው አንቺ እምነት አለሽ፣ እኔ ደግሞ ይሄ እምነት እኔ እላለሁ፣ እንለያያለን፣ የግድ ነው። በዛ ደረጃ ይሄ አለ። ከዛ ውጪ ባሉት ከሃይማኖት ውጪ ባሉት መከፋፈሎች አንድ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆኖ አንድ አይነት ዶግማ ኖሮን፣ አንድ አይነት ቀኖና ኖሮን፣ አንድ አይነት አምልኮ፣ አንድ አይነት ስርዓት፣ ቅዳሴውን፣ ባህሉን፣ የነበረውን ሆያ ሆየው፣ ቡሄው፣ ትውፊቱ ያለው እንደነበረ ምንም ልዩነት ሳይኖረው በአሁን ሰዓት ከሀገር ውጭ ያሉ ወንድሞቻችን አጠቃላይ በእምነት አንድ ይሁን ነው ሁሉ አንድ አይነት ዶግማ፣ አንድ አይነት ቀኖና፣ አንድ አይነት እምነት ስርዓት ያለን እግዚአብሔር አምላካችን ያሉት ችግሮች ተፈተው እግዚአብሔር ነገሮችን ወደ አንድ መልሶልን በተለያየ መቅደስ ሳይሆን አንድ መቅደስ ውስጥ ቆመን የምናስቀድስበትን፣ አንድ ላይ ታቦት የምናነግስበትን፣ እንደ ጥንቱ እንደ ድሮ አንዲት ቅድስት ቤተክርስቲያንን መንጎቿ ልጆቿ ወደ አንድ በረት ውስጥ ገብተን የምንኖርበትን ዘመን እግዚአብሔር ያምጣልን ነው የምንለው። ምክንያቱም የዶግማ የእምነት የቀኖና ችግር የሌለባቸው፣ የእምነት የዶግማ የቀኖና ችግር ያለባቸው ግን ዞሮ ዞሮ መቼም ቢሆን አንድ ልንሆን አንችልም። ይሄ ነው።
በዚህ አጋጣሚ አንድ ላነሳው የምፈልገው ነገር አለ። መምህር ምህረተአብ፣ በዚህ ዙሪያ ላይ የተለያዩ መምህራን እየመጡ ስናነጋግር ቆይተናል። የሚገልጹልን ሀሳቦች ምንድነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ሰዓት የተፈጠረው ነገር ቀድሞ በራሽያ ቤተክርስቲያን የተከሰተው አይነት መለያየት ነው። ያ ደግሞ ዶግማዋ እስካልተለየ ድረስ ቀኖና ለመለያየት ምክንያት አይሆንም። ምክንያቱም አባቶች ቀድሞውኑ ቀኖናውን ሲሰሩ ሊሻሻል ሊስተካከል ይችላል በሚል እምነት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግርም የዶግማ ልዩነት ስለሌለ የቀኖናው ችግር ወደፊት ይፈታል የሚል ነገር አለ።
አይ አይ፣ የቀኖና ችግርማ ከሆነ ይለያያል። የቀኖና ችግር ሰባት አጽዋማት አሉ። በቤተክርስቲያናችን ለምሳሌ ጾም ቀኖና አይደለም፣ ሰባት አጽዋማት አሉ። ሌላው ተነስቶ አይ የገናም ጾም ተሽሯል፣ ፍልሰታም ተሽሯል፣ አብይ ጾም ብቻ ነው ቢባል ልንስማማ አንችልም። ምክንያቱም መንፈስ ቅዱስና ቅዱስ ሲኖዶስ ተከታዮቻቸው የቤተክርስቲያናቷ እምነት ተከታዮች ይህን ያህል አጽዋማት ይጹሙ፣ በዚህ ቀን ይሄ ይከበር፣ በዚህ ቀን ይሄ ይደረግ ብለው ደንግገው አስቀምጠው ሰፍረው ለክተው ያስቀመጡልን ነገር አለ። ከዛ ላይ መጨመርም መቀነስም አንችልም። በዛው መስመር ላይ ብቻ ነው የምንሄደው። ተሰርቶ ያለቀ ቤት ውስጥ ነው ያለነው። አዲስ ቤት የምንሰራው የምናሻሽለው የምናድሰው ምንም ነገር የለም።
ስለዚህ ቀኖና በምንም አይነት ሊስተካከል አይችልም ነው የሚሉት።
ቀኖና ዶግማ ስላሴ አንድም ሶስት ሆኖ ሊለወጥ አይችልም። ቀኖናውን ደግሞ ቀኖናዎችን መቀነን፣ ይሄ በዛ፣ ይሄ አንሷል፣ ይሄ ይጨመር፣ ይሄ ይቀነስ የሚል ደግሞ የቤተክርስቲያኗ መሪ አለ፣ ቅዱስ ሲኖዶስና መንፈስ ቅዱስ። ስለዚህ ቅዱስ ሲኖዶስና መንፈስ ቅዱስ በሚመሩት ነው የሚካሄደው።
እነሱ ለቤተክርስቲያኒቷ ይሄ መመሪያ ሆኗል በሚሉት ነው የምንሄደው። ከዛ መመሪያ ውጪ አባቶቻችን ሰፍረው ለክተው ከሰጡን ውጪ አዲስና እንግዳ ነገር ከመጣ ግን ያ ቀኖናን የጣሰ ክፍል ጋር አንድ መሆን አይቻልም ነው።
ሌላው ከዚሁ ጎን ለጎን ማነሳለሁት ነገር ምንድነው? ይሄ ብቻ አይደለም በቤተ ክርስቲያን ውስጥ መለያየት ያለው፣ በዘር መለያየት አለ፣ በቋንቋ መለያየት አለ፣ በቡድን በተለያየ ሁኔታ መለያየት አለ። ይህንንስ እንዴት ያዩታል?
በመሰረቱ ሰው እንደው ከሃይማኖት እንኳን መስመር ስትወጪ አንደኛ በሃይማኖት ያለ ሰው ከማይጠፋ ዘር የተወለደ ነው። ሁላችንም ከማይጠፋ ከማይሞት ዘላለማዊ ዘር ተወልደናል። ከማይጠፋ ዘር የተወለደ ሰው በሚጠፋው ዘር የሚጣላ ከሆነ ይሄ ጠባብነት ነው። እግዚአብሔር አንድ ነው። አንድ የሆነው እግዚአብሔር ባህሪውን በልጆቹ ማየት ይፈልጋል። የሰው ልጅ ፈጠረው፣ የህይወት እስትንፋስንም እፍ አለበት። ስለዚህ አንድ ሰው በዘር አንተ ጉራጌ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ ብሎ ሲንቅ ያን ሰው አማራው ኦሮሞውን የሚንቅ፣ ኦሮሞው ትግሬውን የሚንቅ ከሆነ የማን ትንፋሽ እየናቀ ነው? እግዚአብሔር እፍ ያለበትን የእግዚአብሔርን ትንፋሽ እየናቀ ነው። የእግዚአብሔርን ትንፋሽ ዝቅ አድርጎ ማዋረድ ደግሞ በጣም ውጤቱ የከፋ። ስለዚህ ኢትዮጵያዊቷ የሙሴ እህት ማርያም ኢትዮጵያዊቷ ሙሴ ስላገባ የዘረኝነት ችግር ስለነበረባት እንደ ኢትዮጵያዊቷን ያገባል አለች። እግዚአብሔር በለምጽ ነው ያነደዳት። ሰው መከበር ያለበት በሰውነቱ ነው። ሰው ዋጋው ከባድ ነው። ለሁሉም ሰው ክርስቶስ ሞቷል። ስለዚህ ሁላችን የአንድ አካል ብልቶች ነን፣ ኢትዮጵያውያን ነን። የአንድ አካል ብልቶች ነን ማለት እጅ አለ፣ የራሱ ቅርጽ አለው። እጅ ለራሱ አንስቶ አያውቅም፣ ለአፍ ነው የሚጠቀልለው። እግር ለራሱ ሄዶ አያውቅም፣ እጅ የሚያነሳውን ለማፍጠን ነው የሚሄደው። ስለዚህ በኢትዮጵያዊነትም ኦሮሞ ያለ አማራው፣ አማራው ያለ ትግሬው መኖር አይችልም። ሁሉም ተዋዶ ሁሉም ተዋልዶ አንዱ ያለ ሌላው፣ ሌላው ያለ አንዱ አይኖርም። ሁላችንም አንድ ነን። ይህንን ነው አስምረን መሄድ ያለብን። መጪው ትውልድ አስፈሪ ነው። መፈራራት ጀምረናል። ተለያይተናል። የጽዋ ማህበር በገብርኤል ስም በሚካኤል ስም የሚለው ቀርቶ የትግሬ፣ የጉራጌ፣ የጎንደር እየተባለ የተከፋፈልን ጠበን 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 እየሄድን ነው። ዓለም አንድ እየሆነ በሄደበት ሰዓት እኛ እየጠበብን ነው። ቋንቋ ወንጀል አይደለም። ቋንቋ ኃጢአት አይደለም። እግዚአብሔር 72 ቋንቋ በአንድ ቀን ገልጧል። እግዚአብሔር ደግሞ በአንጻሩ ደግሞ የባቢሎን ሰዎችን አንዱን ቋንቋ በታትኖታል። እግዚአብሔር ቋንቋም ይገልጣል፣ እግዚአብሔር ቋንቋም ያጠፋል። እሱ የቋንቋው ችግር አይደለም። የኦሮምኛ ተናገረ፣ ትግርኛ ተናገረ፣ 72 ቋንቋ ሊናገር ይችላል እንደ ሐዋርያት አንድ ሰው። ነገር ግን ሰው መከበር ያለበት በሰውነቱ ነው። እርስ በርሳችን ልንዋደድ፣ እርስ በርሳችን ልንከባበር ያስፈልጋል። ማንም የበታች አይደለም፣ ማንም የበላይ አይደለም። የክርስትና መስፈርቱም ይሄንን ነው። እኔ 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 ብለን ጠበን መሞት የለብንም። የኛ የሆነ ምንም የለም፣ ሁሉ የእግዚአብሔር ነው። ኢዮብ ሀብት ንብረቱን በአንድ ቀን ባጣ ጊዜ ለምንድን ነው እግዚአብሔርን ያላማረረው? ሀብት ነበረው፣ ሀብቴ እግዚአብሔር ነው አለ። ውበት ነበረው፣ ውበቴ ጉልበቴ እግዚአብሔር ነው አለ። ልጆች ነበሩት፣ ልጆቼ እግዚአብሔር፣ ያለውን ነገር ሁሉ እግዚአብሔር ጋር አስቀመጠ። እስቲ እኛ ሁላችንም ስልጣን ካለን ስልጣን እግዚአብሔር ነው እንበል። እውቀት ካለን እውቀት እግዚአብሔር ነው እንበል። ገንዘብ ካለን ገንዘቤ እግዚአብሔር ነው እንበል። ያለንን ነገር እግዚአብሔር ጋር ስናስቀምጥ እኮ ምንም የሚያስመካን ነገር የለም። ራሳችንን ባዶ እናደርጋለን። እኔ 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 የሚል የበላይነት ስሜት እኮ የሚያሰቃየን የበታችነት ስሜት ውስጣችን ስላለ ነው። ክብሩን የሚያውቅ ስለ ክብሩ ተጨንቆ አያውቅም። ስለዚህ አሁንም በመጪው ጊዜ ውስጥ ሁላችንም ከሀገር ወጥተን አገር ውስጥ ኖረን ይሄ እርስ በርስ ይሄ ጎሰኝነቱ በጣም በጣም ወደፊት አደጋው የከፋ ነው። በእግዚአብሔር ዘንድ እጅግ ፈጽሞ የተጠላ መጥፎ ነገር ዘረኝነት ነውና ዘራችን እግዚአብሔር ነው።
መምህር ምህረተአብ አሰፋ ስለ ቃለ ምልልሱ እጅግ በጣም እናመሰግናለን። ለኤስቢኤስ ራዲዮ ማርታ ጸጋው ከሜልበርን።
ምሽቱ የዝማሬ